ወላሂ በጣም ነው የከፋኝ። ለፍተን ለፍተን መጨረሻችን በቃ ይሄ ነው። ለዚህ ነው የምንለፋው። ወላሂ በጣም ነው የከፋኝ።
ወር ሳይሞላ አሁን ይሄ አምስተኛ አስከሬን ማለት ነው። በቀደም ሁለት ላክን፣ አሁን ደግሞ እቺ ሶስት፣ ደግሞ ትናንትና ታንቃ ሞተች የተባለች አለች አራት፣ ደግሞ በቀደም በልጇ የተነሳ የሞተች አለች አምስት በአንድ ወር ሳይሞላ። ይሄ እኛ የምናውቀው ነው። እኛ የማናውቀውን ቤት ይቁጠረው። ከሚዲያ ጠፍቶ ወይም ደግሞ ሚዲያ ተጠቃሚ ያልሆነ ቤት ይቁጠረው፣ በየቤቱ ወጥቶ የሚቀረው። አብዛኛው አሁን ደግሞ እየተባለ ያለው ራሱን አጠፋ፣ ራሷን አጠፋች፣ ራሷን አጠፋ። How? እንዴት ነው ራስ ማጥፋት? እንዴት ነው ይህን ነገር እናንተ እንደው አታስቡም? ለራሳችሁ ወተን እንቀራለን። ይሄ ጣለኛ ይደርሳል። እውነት
ትናንትና የላኩልሽ እንግዲህ አሁን እቺ ልጅ እንኳን ከሞተች በኋላ እኔ ቤት guest ላይ መታ እቃዋን ስታስተዋውቅ የነበረች ልጅ ናት። እንግዲህ ሞተች ብሎ በቀላሉ ትናንትና ነግረው እንደዛ ደግሞ ያሳበዱኝ። እኔ አላቅም ምን እንደገባ እኔ አላቅም።
እኔ ማርያምን እኔ በጣም ነው በቃ በተለይ ይቺ አሁን አንቺ የመጀመሪያ ቀን የነገርሽ ዕለት ስትታጠብ ነው ብዬ መጀመሪያ ምኜ በኋላ ደግሞ እንደነገርኩሽ እኔ በቃ ራሴ ሁሉ ሲጥልል ነበረ። ምክንያቱም ምን አይነት አሟሟት ነው? ከሄደች ከእናንተ 9 ቀኗ ነው። እንዴት ነው የሞተችው? እንዴትስ እንደዚህ ሽንት ቤት ላይ እንደዚህ ሁና እዚህ ተመተን እኮ ብዙ ጊዜ እንትን እንላለን። በጣም ነው በቃ ውስጤ በጣም ነው የተሰበረው። ማርያምን በጣም እዚሁ አይኔ እያየ ነው። በባለፈው ታንቃ ነው የሞተችው ተብሎ ኢትዮጵያ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዲሁም ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ የመጣሁላችሁ ቪዲዮ ትንሽ ልብ የሚሰብር ነው። ሁላችንም አላህ ወጥቶ ከመቅረት የጠበቀን። ያው ፎቶዋን ማስገባት ስለማልፈልግ፣ ቪዲዮዋን ማስገባት ስለማልፈልግ ነው እና በጣም ነው ወላሂ ልቤ የተሰበረው ማለት ነው። እና መጨረሻችን የኛም እንደዚህ ነው ወይ ማለት ለፍተን ጥረን ዝም ብለን እንሰበስባለን እና እንደዚህ አንድ ቀን እንኳን ሳንደሰትበት፣ የሰበሰብነውን ነገር ሳናየው በአካል ምን እንደሆነ እንደዚህ በስደት ስንቀር ምናክል ያማል ሀቂቃ ማለት ነው። እና በሷ ቦታ ሁኜ አሰብኩት። አሁን እኔም ራሴ ያለሁበትን አሰብኩት። ለነገ ብለን ማናደርገው ነገር የለም። አንዳንዴ ዛሬያችሁን ኑሩ የሚባለው ነገር እውነት ነው ወላሂ። እና ምንም ሳንደሰት ወተን ስንቀራ በጣም ህመም አለው። More ደግሞ ቤተሰብ ላይ ማለት ነው። እና እኛ ለሰው እየኖርን ለራሳችን ሳንኖር፣ ያው ሞት አላህ ባለው ቀን አይቀርም። ግን እንደዚህ ደግሞ አላረል ለፍተን ጥረን በቃ የሆነ ነገ ከነገ ወዲያ ወይ የዛሬ አመት የዛሬ 5 ወር ሀገር እንገባለን እያለን በስደት ስንቀር በናፍቆት ተሰቃይተን ቤተሰብ ሳናይ በቃ አላረል የምር በጣም ነው ልቤ የተሰበረው ማለት ነው። እንደዚህ ለቤተሰብ ምናክል ቁስል እንደሆነ ስብራት እንደሆነ ሁላችንም እናውቃለን። እና እናት ልጄ ትመጣለች ብላ እየጠበቀች፣ አባት ልጄ ይመጣል፣ ቤተሰብ እህት ወንድም እህቴ ትመጣለች ብሎ እየጠበቁ እንደዚህ አስክሬን በሰው ሀገር ሴት ምናክል ህመም አለው ሀቂቃ ማለት ነው። እና እኔ ራሴን አሰብኩኝ፣ ቤተሰቤን አሰብኩኝ እሷን ሳይ ማለት ነው። እና እባካችሁ እህቶቼ እኛ መቼም እንደምንሞት አናቅም፣ እኔንም ጭምር ማለት ነው። የሆነ ነገር ስናይ አዲስ እንሆናለን አውቃለሁ። ግን በተለይ ተስፋ የምትቆርጡ ሰዎች ስላችሁ ራሳችሁን የምታጠፉ ሰዎች፣ አብዛኞቻችሁ ራሳችሁን ነው የምታጠፉት። ወይ ከፍቅረኛችሁ ትጣላላችሁ፣ ወይ ቤተሰብ ብር ያበላሽባችኋል፣ ወይ ከመዳም ጭቅጭቅ ተበሳጭታችሁ ከፎቅ ትወድቃላችሁ። ብቻ በሆነ አጋጣሚ ከመስኮት ትወድቃላችሁ እና ራሳችሁን የምታጠፉ ሰዎች እባካችሁ ምን ቢያንስ ለእናታችሁ ኑሩላት። የምሬን ነው ምላችሁ። እና እናት ምን ያክል እንደምትጓጓ እኔ ባለፈው እሚን ሳናግራት ልጄ ስንት አመት ሆነሽ ከሄድሽ ስትለኝ 7 አመት አልኳት። 7 አመት አልሞላኝም በእርግጥ 4 ወር ምናምን ይቀረኛል እና ብቻ አለችኝ ምን ያክል እንደናፈኳት ማለት ነው። እና ስንት አመት ይመስልሻል ስላት እሷ ለካ አመቱ በጣም የሄደ ነው የመሰላት እና ለካ እኔ ከኔ በላይ እሷ እኔ ናፍቄያታለሁ እና በጣም ነው የናፈኳት። የተረዳኋት በንግግሯ እንደዛ ነው እና ብቻ በቃ እንደሄድላት ነው የምትፈልገው። እንደዚህ ላድርግልሽ እንኳን ስላት ያን ያክል ደስተኛ አትሆንም። ሳረገው ደስተኛ ብትሆንም ግን ስጠይቃት ያን ያክል በቃ ሂጄ ከእሷ ጋር እንደሆን ነው የምትፈልገው እና እሷ እኔ የመጣሁት አስራ ምናምን አመት መስሏታል ብቻው ያለችኝ ሀቂቃ ማለት ነው። እና አዎ ገና 7 አመት እኮ አልሞላኝም፣ ትንሽ ወራቶች ይቀሩኛል ስላት ላላላላላ አንቺ ተሳስተሽ ነው እንጂ ከአስራ ምናምን አመት ይሆናል አለች። እና በቃ ባለን ነገር እንደሰት። ኢትዮጵያ ያለ ሰው አንዳንድ ሰው እኛን ያስፈራሩናል። ኢትዮጵያ ውድ ነው ምናምን፣ የርዝቃችን አላህ መጀመሪያ የጻፈልን የትም አይሄድም እና ብቻ ለቤተሰቦቿ መጽናናቱን ተመኘው። ይሄንን ሚዲያ ስላወቃት ነው፣ ሚዲያ ስለታወቀች ነው። እና መቼ ለታ ነው የሆነች ልጅ ቤት ገብታ አሉ ቲክቶክ ላይ የምትሰራውን ስራ አስተዋውቃለች አሉ። አስቡት እስኪ ዛሬውን አስተዋውቃ ነገውን ስትሞት ማለት ነው። እና ሞት እንዲህ ነው በቃ ዛሬ ያያችሁትን ሰው ነገ ደግማችሁ አታዩትም። ማታ ያያችሁትን ሰው ጠዋት ማየት አትችሉም። እና እኔ እንጃ ብቻ አንጀቴን ነው የበላችኝ እች ልጅ ማለት ነው። እንደዚህ ደግሞ ሀገር እንትኗ አስክሬኗ ሄዶ ቤተሰብ እንደዚህ ሲቀበል ደግሞ የባስ ልብ የተሰበረ ማለት ነው። ሀቂቃ ነው የምላችሁ። ለምን እንደሆነ አላውቅም። እና ብዙ ሰው ሞቷል አይቻለሁ። እንደዚህ ከርታቶች ደግሞ ሲሞቱ 24 ሰዓት ያልፍልናል ብሎ እየለፉ አላርሙ ሲጮህ ምን ያክል እንደምንበሳጭ ሁላችንም እናውቀዋለን። እና ብቻ አላውቅም ወላሂ ከመግሪብ በኋላ እኔ በቃ እያለቀስኩ ነበር እስካሁን ማለት ነው። ባየኋት ቁጥር ቪዲዮ ፌስቡክ ላይ አይቼው ነው። እና እህቶቼ አፉ በሉኝ። በቃ እኔ እንጃ ራሴን አየሁ እሷ ጋር ሁኜ ማለት ነው። እርግጠኛ ነኝ ልክ እንደኔ እሷን ብዙ እቅዶች ይኖሯታል ብዬ ስላሰብኩ ማለት ነው። እኔ እኖራለሁ ብዬ ስንት እቅዶችን አቅጃለሁ፣ ስንት ነገራቶችን አውርቻለሁ ከራሴ ጋር አለ አይደል? በቃ እኔ ብሆንስ አልኩኝ የምር በቃ በሷ ቦታ እኔ ሙቼ ብሆንስ አልኩኝ። በቃ ያ ሁላ እቅድ፣ ያ ሁላ እንትን ኪሳራ፣ ያ ሁላ ልፋቴ ኪሳራ፣ እኖርበታለሁ ብዬ ያከማቸሁት ነገር ሁላ ኪሳራ፣ ላልኖርበት በቃ የለፋሁበት፣ ከሰው ጋር የተጨቃጨኩበት፣ የተጣላሁበት ያ ሁላ ምንድነው እኖርበታለሁ ብዬ ነው። እና ያ ሁላ አሁን በቃ በሷ ቦታ ሁኜ እኔ ብሞትስ እና እኔ ማን ነኝ? ለአዱንያ ብቻ እየተራራጥኩኝ አኪራዬን ዘንግቼ ሀቂቃ ነው የምላችሁ። እና ለአኪራችን እንደ አዱንያችን ብንሮጥ የት በደረስን። እና የዛሬ ቪዲዮ በቃ በዚህ ላቆምላችሁ።